ትብብር አድርገን ልጅነቴ ወስዶብኝ እስካሁን ለአልጋ አልደረስኩም እንጂ በአላህና በእናንተ ኃይል እስካሁን አለ። እንደምንም እርዳታ አድርጉልኝ እባክህ። ይህን ንቅለ ተከላው እንደምንም አድርጋችሁ ጨርሱ።
ዛሬ ስንት ብር ተሰበሰበለት? ምን ላይ ደርሷል ወንድማችን አብዱሰላም የሚለውን ጥያቄዎችን ለመጠየቅ።
ዚክራ ቲዩብ።
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ክቡራትና ክቡራት ይህ ፕሮግራም ተከታታይ እህቶች፣ ወንድሞች፣ ይህ የታመሙ ወንድሞቻችንና እህቶቻችን ጥየቃ የምንጠይቅበት ፕሮግራማችን ነው። ይህ መልእክት በዚክራ ቲዩብ እና እንደዚሁም በተለያዩ social media ዎች ላይ የሚለቀቅ የምትመለከቱት ፕሮግራማችን ነው። ዛሬ ለሁለተኛ ዙር አንድ ወንድማችን አብዱሰላም ሙዘሚል የሚባል ወንድማችን አጠገቤ ላይ ይገኛል። ቤቱ ያለበት ቦታ ላይ ነው የምንገኘው ማለት ነው። ከዚህ ጋር ተያይዞ ምናልባት ሆስፒታል ላይ የነበረበት ቀረጻ አይተደረገም። በዚህ ሰሞን የተቀረጸ ቪዲዮ ከዚሁ ጋር ይዘን የምናቀርብላችሁ ያለበትን አህዋል ምናደርሳችሁ የምንዳስስበት ፕሮግራማችን ነው። በቅድሚያም እንግዲህ ወንድማችን ስሙን ያስተዋውቀንና ወደ ጥያቄዎችና ወደ መልሶች እንገባለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አብዱሰላም ሙዘሚል እባላለሁ።
Okay፣ ወንድማችን አብዱሰላም ሙዘምል ማለት እንግዲህ ቀደም ሲል ከተወሰኑ ወራቶች በፊት ከወንድማችን ስዑድ ጀማል ጋር በጋራ በመሆን ቶፕ ሆስፒታል ላይ ቀረጻ አድርገን ወደ እናንተ ያደርሰን ነበር። የዛኔ ቀረጻ ስናደርግ እንግዲህ ወንድማችን አብዱሰላም ሙዘምል የኩላሊት በሽተኛ፣ ሁለቱም ኩላሊቶቹ fail ያደረጉ መሆኑን እና እንደዚሁም ደግሞ ውጭ ሀገር ሄዶ ንቅለ ተከላ ማድረግ እንዳለበትም መረጃዎችን አደርሰንላችሁ ነበር። የዛን ጊዜ ስናደርሳችሁ እንግዲህ በመረጃው ላይ እንዳሳየናችሁ ወይንም እንደገለጽንላችሁ 1,500,000 ብር ለሕክምና ውጭ ሀገር ሄዶ ሊያደርግ እንደሚያስፈልገውም ገልጸንላችሁ ነበር። በዚሁ መሰረት ዛሬ ስንት ብር ተሰበሰበለት፣ ምን ላይ ደርሷል ወንድማችን አብዱሰላም የሚለውን ጥያቄዎችን ለመጠየቅና እንደዚሁም ከእናንተ የተሰበሰበው ገንዘብ ሪፖርትም ጭምር ለማድረግ እንዲሁም ቀጣይ ደግሞ step ምን ይመስላል፣ በምን መልክ እንደሚለው ጉዳይ ላይ እንዳስሳለን። አብራችሁን ቆዩ። አብዱሰላም፣ እንዴት ነህ?
ወይ።
ለውጥ አለክ? ቀረጻ ካደረግንልህ በኋላ አሁን ያለህበት ሁኔታ ምን ይመስላል?
አልሐምዱሊላህ በጣም ደህና ነኝ። አሁን እንደማየው በአላህም በእናንተም ኃይል እስካሁንም ቆይቻለሁ። አልሐምዱሊላህ 3 ዓመት በ dialysis ቆይቻለሁ። አልሐምዱሊላህ ማለት ነው። እስካሁንም ያቆየኝ አላህ ከአሁንም በኋላ አላህ ያውቃል ማለት ነው።
ጥሩ። እንግዲህ እጥበቱ አሁንም dialysis እየተደረግክ ነው ያለኸው?
አዎ፣ dialysis በሳምንት ሶስቴ ነው dialysis ማድረገው ማለት ነው።
ለምሳሌ አሁን በዚህ ሰሞን መቼ ይሄዳል?
ሰኞና ቅዳሜ፣ አርብ ነው የሚደረገው።
ስለዚህ አሁን ሰሞኑ ማለትም ከትናንት ወዲያ እጥበት ተደርጎልሃል ማለት ነው።
አዎ።
Okay። ስለዚህ እጥበት እየተደረገልን ያለው እጥበት ማድረጉ ብቻ ግን መቼም አንተን ሰላማዊ ኑሮ ለመኖር እንደማይችል እንግዲህ የሐኪሞች ሪፖርት መግለጻቸው ይታወሳል እና ወደ ውጭ ሀገር ሕክምና እንድታረግ ውሳኔ ተወስኖ ነበር። በዚህም ምክንያት እንግዲህ በገንዘብ እጦት ነው እስካሁን የቆየ የነበረውና የዛኔ ቀረጻ ስናደርግ ስንት ብር ነበር account ላይ? እኛ ቀረጻ ሆስፒታል ላይ መተን ቀረጻ ያደረግነ ጊዜ ስንት ብር ተሰብስቦልን ነበር?
690 ሺህ ብር።
690 ሺህ ብር ተሰብስቦ ነበር። አሁን ደግሞ ስንት ብር ደርሳል?
አሁን ደግሞ 1,611,000 ደርሷል። በአላህ ኃይል እና በእናንተ ኃይል።
አላሁ አክበር፣ አላሁ አክበር። እንግዲህ የሚፈልገው ገንዘብ 1,500,000 ብር ነው። አሁን ደግሞ የተሰበሰበው ገንዘብ 1,611,000 ብር ደርሷል። ታዲያ 111 ሺህ ብር ትርፍ አለ ማለት ነው ወይ ስንል እንግዲህ ጉዳዩን ወደኋላ ወይም ደግሞ ቀጥ ያለውን step ምንዳስስ ይሆናል። ከዚህ ጋር ተያይዞ ምናልባት 1,500,000 ብር የተጠየቀው ልብ ልትሉት የሚገባው ነገር የተጠየቀው 1,500,000 ብር የሚያስፈልገው ቀጥታ እዛ ሕክምና ለማድረግ ንቅለ ተከላ ለማድረግ የሚያስፈልገው ወጪ ነው። ታዲያ ከወጪው ከነቀለ ተከላ ካደረጉለት በኋላስ ይህ ልጅ ምን ያስፈልገዋል? ሕክምናውን ጨረሰ ነው ማለቱን ስናንድስ ወይም ደግሞ ስናይ በፍጹም በጣም በርካታ መድኃኒቶች ያስፈልጉታል። እንደዚሁም ደግሞ ቀለብ ያስፈልገዋል። እንደዚሁም ደግሞ ከሱ ጋር አብሮት የሚሄድ አንድ አስታማሚ ያስፈልጋል። እንደዚሁም ደግሞ ኩላሊት ለሱ የሚሰጥ አካል ደግሞ ከሱ ጋር አብሮ ነው የሚሄደው።
የነዚህ ከራሱ ጭምር የሶስት ሰው ወጪ የቀለብ ይሁን አጠቃላይ ወጪዎች ይህንኑ ልጅ የሚመለከት ጉዳይ ነው ማለት ነው። ስለዚህ ከዛ እንግዲህ አንጻር ትርፍ ገንዘብ የተሰበሰበ እንዳልሆነ እንድትገነዘቡ በዚህ አጋጣሚ ለመግለጽ እንወዳለን ማለት ነው። ታዲያ ከዚህ ቀረጻ ስናደርግ እናትህ ኩላሊት ልትሰጥህ ምርመራ አድርጋ እንደሚቻል ወይም ደግሞ እንደታወቀ ገልጻልን ነበር። አሁን ግን በደረሰን መረጃ መሰረት የእናትህ ኩላሊት መስጠት እንደማይሆን ተጠቁመን ደርሰናል መረጃው። ይሄ ነገር በምን የተነሳ ነው? ለምን እንደዛ ተባለ?
እናቴ ያው በአላህ ፍቃድና እሷም እንድትሰጠኝ ያው ለልጅ መቼም እናት ካላህ በታች ያው እናቴ እንድትደርስልኝ እሰጠዋለሁ ብላ ጉጉት ኑራት መጥታ ነበር። ምርመራ አድርጋ አልሆነም፣ አላህ ካለ ነው የሚሆነው። አላህ ያላለው ነገር ማንኛውም ነገር አይሆንም ማለት ነው። እና ከወንድሜ ጋር ምርመራ ጀምረን የእሱ እንደሚሆን ተረጋግጠዋል በአላህ ፍቃድ ማለት ነው።
እናትህ አይሆንም የተባለው እናትህ ታማሚ ሆና ነው መስጠት እንደማትችል በምንድን ነው የተረጋገጠው? እሱ
በደም ግፊት ምክንያት ማለት ነው።
ስለዚህ ደም ግፊቷ በየጊዜው የጨመረ ሲሄድ አይሆንም የሚል ነገር ተወሰነ። Okay። ከዛ በኋላ እስኪ ወንድምህስ እሰጣለሁ አለ፣ ፈቃደኛ ሆነ?
ፈቃደኛ ከውስጡ እንዲሰጠኝ ነይቶ ፈቃደኛ ሆነ።
ወንድምህ ማን ነው ስሙ?
አብድረዛቅ ሙዘሚል ይባላል።
Okay። አጠገብህ ያለው እሱ ይመስለኛል።
አዎ ነው።
ነዋ እሺ፣ ከአንተ ጋር ያለን ቆይታ እንመለሳለን። ክቡራትና ክቡራት እንግዲህ ከአብዱሰላም ሙዘምል ወንድም ጋር አጠር ያለች ቆይታ ኩላሊት የሚሰጠው ወንድሙ ነው። ከእሱ ጋር አጠር ያለች ቆይታ እናደርጋለን። አብራችሁን ቆዩ። ሀቢቢ ስምህ ማን ነው?
አብዱረዛቅ ሙዘሚል ይባላል።
አብዱረዛቅ ሙዘምል። እሺ፣ ለአብዱሰላም ሙዘምል እንግዲህ ለወንድምህ ኩላሊትን ልትሰጥ እንግዲህ ያው በእናት ልጅ አልጨክንም ብለህ እንግዲህ ያው ለመስጠት ተስማምተህ ወስነሃል።
ኢንሻአላህ
ምርመራ ተደርጎልሃል?
ጨርሻለሁ። ሁሉ እንዳለ አልቆልኛል።
ምርመራ ውጤት ሙሉም አልቋል። ይቻላል ተብለሃል።
አዎ፣ ከአላህ ጋር ኢንሻአላህ እኔ አስቤበታለሁ ወንድሜ ለማለት
ስለዚህ አሁን የሚቀራችሁ ነገር ምንድን ነው?
Process ኡ እያለቀ ነው። ኢንሻአላህ ያው ከአላህ ጋር ያው እሱን ለማዳን እየተጣጣርን ነው። ስለዚህ አልቆ ውሳኔ ላይ ገብተናል። አሁን ዶክተሮቹ ያው የእሱ ምርመራ ብቻ ነው አንድ ሁለት ይቀራል ብሎናል። እሱን እናስተካክላለን ከአላህ ጋር ኢንሻአላህ።
ስለዚህ በአንተ ጉዳይ ላይ ምንም ነገር እንትን የለም። ያው አልቆ ምርመራ ተደርጎልሃል፣ መስጠት እንደሚችል ተወስኗል። Okay። ክቡራትና ክቡራት እህቶች፣ ወንድሞች፣ የወንድማችን አብዱሰላም ጉዳይ አስጨንቋችሁ እያለቀሳችሁ ገንዘባችሁንም ጊዜያችሁንም መስዋዕትነት አድርጋችሁ የተረባረባችሁ የነበራችሁ እህቶች፣ ወንድሞች አላህ መልካም ስራችሁን ይውደድላችሁ እያልኩኝ እንግዲህ ያው ወንድም አብዱሰላም ገንዘብ የተሰበሰበውን ግልጽ አድርገዋል። እንደዚሁም ደግሞ አሁን ለመሄዱ ዙሪያ ላይ ምን ያክል ዝግጅት እያደረጋችሁ ነው ያላችሁት? ፓስፖርት አለህ ለአንተ?
ፓስፖርቱ አላህ ካለ ያው በ3 ቀን ነው፣ ያው ቦርዱ ፈርሞ ከሰጠኝ በኋላ በ3 ቀን ነው የሚያልቅልህ ተብያለሁ ማለት ነው።
Okay እሺ፣ ለወንድምህስ?
ለወንድሜም እንደዛው።
እስከ አንተም ጋር ሊያርሳ የሚሄደውም ሰው ሶስቱም ሰው እንደዛ ነው።
ሶስቱም ላይ አንድ ላይ ነው።
Okay። ስለዚህ አሁን ያንን ፈርሞ document እስከሚሰጧችሁ ነው የምትጠብቁት?
አዎ፣ እሱ ከጠበቅን በኋላ እሱ ፈርሞ ከሰጠን በኋላ ጳውሎስ በ3 ቀን ነው ፈርሞ የሚሰጠን አላህ ካለ ማለት ነው።
ስለዚህ document መቼ ይሰጣችኋል ብለህ ታስባለህ?
Document ኡ ያው ነገ ነው ቀጠሮ የተባለው። እስኪ ያው አንዱ ውጤቱ ይዤዋለሁ። ውጤቱ ወስጄ ሰጥቻቸው ነገ ነው የሚነግሩኝ። ወደ ቦርድ የምቀርበው ነገ ነው አላህ ካለ።
ስለዚህ ያው የወንድምህ አልቋል። ያንተ እንግዲህ ምርመራ አድርግ የተባልከው ምርመራ ነበረና ያን ምርመራ ውጤት ነገ ለሰነሱ ልታቀርብ ነው።
ላቀርብ ነው።
Okay። ስለዚህ ክቡራትና ክቡራት እህቶች፣ ወንድሞች በመላው ዓለም ላይ የምትገኙ ኢትዮጵያውያን በሙሉ የወንድማችሁ ጉዳይ አሳስቧችሁ አስጨንቋችሁ ከጎናችን ቆማችሁ ጥሪያችንን መሪ አድርጋችሁ እስከ ፍጻሜው አብራችሁ ለነበራችሁ እህቶች ወንድሞች ከልብ በአላህ ስም እያመሰገን አሁንም ወንድማችን አብዱሰላም ሙዘምል ሕክምናውን አጠናቆ እስከሚመጣ ድረስና አመሰግናለሁ ተሽሎኛል ብሎን ምላሽ እስከሚሰጠን ድረስ አሁንም በጎኑ በመቆም ከሱ ከራሱ ጋር በጎን በመሆን እንደዚሁም ደግሞ ንያ ያደረግን እህቶች ወንድሞች በራሱ በስሙ በተከፈተው account እንደዛው በመሰብሰብ አካውንቱ ላይ ገቢ በማድረግ የበኩላችሁን እንድትወጡ አደራ እያልን፣ ምናልባት የጠየቃችሁት ገንዘብ 1,500,000 አልነበረም ወይ ለምን ገቢ ያደርጉ ትሉናላችሁ ካላችሁ እንግዲህ ቅድም ለመግለጽ እንደሞከርኩት 1,500,000 ብሩ ቀጥታ ለሕክምና ነው። ይህ ልጅ እንግዲህ ከሕክምና ሲመለስም ምን ያስፈልገዋል? ቀለብ ያስፈልገዋል። መድኃኒት ለረጅም ጊዜ መድኃኒት ይወሰዳል። መድኃኒት በአንድ የሚቆም አይደለም። እንደዚሁም በተመሳሳይ ሁኔታ ደግሞ ወንድሙ ኩላሊቱን ሲሰጥ እንደሰጠው ወዲያው እሱም ተሽሎት ለሚመጣው ለሱ ለራሱ እንደዚሁ ቀለቡና ወጪው ያስፈልገዋል ማለት ነው። ስለዚህ ያንን ነገር በጋራ ሆነን ከወንድማችን አብዱሰላም ሙዘምል ጎን በመቆም የበኩላችንን ኃላፊነት እንድንወጣ ነው በዚህ አጋጣሚ አደራ የሚለው። እስካሁን ላደረጋችሁት አስተዋጽኦ በአላህ ስም እያመሰገን ቀጣዩን ደግሞ step ውጤት የምናሳውቃችሁ ይሆናል። እስከምናሳውቃችሁ ግን አሁንም በተለይ group ኦች ላይ፣ ዋትሳፕ group ላይ፣ ቴሌግራም group ላይ ያላችሁ እህቶች ወንድሞች አሁንም በዚሁ እንድትቀጥሉና ከጎናችን በሰብር ቁጭ ብላችሁ እንድትጠብቁን በአላህ ስም አደራ እያልኩኝ የዛሬው ዝያራ ፕሮግራማችን ወይንም ደግሞ ጥየቃ ፕሮግራማችን ይህንን ይመስል ነበር። በስተመጨረሻ ውስጥ ለተከታታዮች የምትለው ነገር መልዕክት ካለ?
እህቶች ወንድሞች፣ እስካሁን ለኔ ብላችሁ በጣም እየለፋችሁ ነው። ውጭ ሀገር ሆናችሁ ሀገርም ላይ ያላችሁ ከአላህ በታች ያላችሁ ኢትዮጵያውያን ወገኖቼ፣ እህት ወንድሞቼ፣ እባካችሁ ከዚህ ስቃይ አውጡኝ። እንደምንም አድርጋችሁ ይህ ትብብር አድርጋችሁ ልጅነቴ ወስዶብኝ እስካሁን ለአልጋ አልደረስኩም እንጂ በአላህና በእናንተ ኃይል እስካሁን አለ። እንደምንም እርዳታ አድርጉልኝ እባካችሁ። ይህን ንቅለ ተከላው እንደምንም አድርጋችሁ ጨርሱልኝ ለአላህ ብላችሁ እህቶቼ።
ይበቃል። ክቡራትና ክቡራት እህቶች ወንድሞች፣ እንግዲህ ወንድማችን አብዱሰላም መልእክቱን ቃላቶች እያጠሩት ነው። ስለዚህ በተቻለ መጠን አሁን በተለይም ንያ ላይ ያላችሁ እህቶች ወንድሞች ንያችሁን ገቢ በማድረግ የበኩላችሁን ኃላፊነት እንድትወጡ አደራ የምንለው። እኛ ደግሞ እስከ ፍጻሜው እስከ መጨረሻው ዕለት ድረስ የአብዱሰላምን ሪፖርት ወደ እናንተ የደረሰችዋን ገንዘብ አንድች ሳንቲም ሳትቀር የደረሰችውን ገንዘብ ይህን ያክል ገንዘብ ደርሷል፣ ይህን ያክል ወጪ ሆኗል፣ ይህን ያክል ገንዘብ ቀርቷል፣ ይሄ ገንዘብ ደግሞ ለዚህ ለዚህ ይውላል ብለን ሙሉ ሪፖርት የምናደርግላችሁና እንደዚሁም ደግሞ እናቱን ጭምር በቪዲዮ ጭምር አቀርበን እናመሰግና የሚለው መልእክት ጭምር እስከሚያደርሱን ድረስ መረጃውን ሙሉ እስከምናደርሳችሁ ቃል እየገባን መልእክታችን የዛሬው በዚሁ አጠናቀቅን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።